ቀን ስራ ነበረ ውዬ ስመለስ በጣም ራበኝና የሆነ መቀባባ ነገር አግኝቼ ልብላ ብዬ ሱቅ ወጣሁ። እርቦኝ፣ በጣም እርቦኝ ማለት ነው። ከዛ ገብቼ የሚበላ ነገር እየፈለግኩኝ ሳለ ነው የፈነዳው። ገብቼ እኔ ስገዛዛ ስታጸዳ የነበረችዋ ልጅ የለም እጇ፣ ውጪ ላይ ህፃን ልጅ አይቼ ነበር፣ የለም፣ ጆሯቸው የለም። በቃ የተደበላለቀ ነገር ታውቂያለሽ። ሰማዩ ጥቁር ነው አይደለም ብዬ የምልሽ ቀይ ነው። በቃ ቀይ ነው፣ ጭሱ ቀይ ነው። ሰው ወዴት እንደሚሮጥ አይታወቅም፣ ይሮጣል። እግራቸው ለሰው ልጅ እግር ስሰነጠቅ አውቃለሁ። ያኔ ከስራ ብዛት በሆነ ጽዳት ባለመጠበቅ ጊዜ በማጣትም የሰው ልጅ እጅ እንዴት ይሰነጠቃል? ቤተሰብ እንዳይጨነቅ ለብሰን ምናምን ነገር profile ላይ ምናምን የምናደርገውን ፎቶ ያያሉ እና በቃ እሷ ደልቷት ነው የምትኖረው የሚል አይነት ነገር። በሚገርምሽ ነገር 20 ልጆች ነን እኛ በእናታችንና በአባት፣ ማለት በእናታችን ሰባት ነን። አባቴ 20 ልጆች አሉ። 20ችን በህይወት አለን።
እህት ወንድም 20 አለሽ?
አሉኛ።
እግዚአብሔር ይመስገን።
ነገሩን ጨረስኩኝ እና 20,000 ብሩን አውጥቼ ለእሷ ልሰጣት ይዤ ሲሄድ ተበላሁኝ። እግዚአብሔር በሚያውቀው አንድ ቀን የተስፋ መቁረጥ አይነት ስሜት ተሰምቶኝ አያውቅም። ሰርቼ የወደፊቱ ነው የሚታየኝ። የዛ አገር ወንዶቹ በጣም አስቸጋሪ ናቸው። ያኔ በሴትነትሽ ይፈትኑሻል። ወራቸው ስደርስ በወራቸው ደሞዝ ኢትዮጵያ ለመደወል ታስደውላቸዋለች ከራሳቸው ገንዘብ ሞልታ። ከዛ ልክ አውርቶ ሲጨርሱ ማታ ስልኩን ትወስዳለች። ይሄን ስልክ መያዝ የለም አትችይም በፍጹም።
የፕሮግራማችን አጋር ስፖንሰር ባማኮን ሪል ስቴት ነው። ባማኮን ሪል ስቴት ከስራውም ከማህበራዊ ጉዳዮቹም በማያራርቅ በከተማችን አማካይ ስፍራ በባምቢስ፣ በአትላስና በካሳንቺስ የገነባቸውን ለአይን የሚያሳሱ ውብ፣ ምቹና ሁሉ የተሟላላቸው ባለ ሁለትና ባለ ሶስት መኝታ የተንጣለሉ አፓርትመንቶችን አቅርቦሎታል። ከ2 እስከ 4 basement፣ ቆሻሻ ማስወገጃ፣ ሁሌም በተጠንቀቅ ዝግጁ የሆነ መጠባበቂያ ጀነሬተር፣ የውስጥ መገናኛ፣ ንብረትና ደህንነቶ በንስር አይን 24 ሰዓታት የሚጠበቅበት መከታተያ ካሜራ፣ መስተናገጃና የእንግዶች መቀበያ እልፍኝ። ምኑን እንንገሮ? ይሄ ቀረ የሚባል ምንም እንዳይኖር ጥርት ጥንቅቅ አድርገን ገንብተን እየጠበቅኖት ነው። የቀሩን ውስን ቤቶች ተሸጠው አልቀው ወይ ነዶ ብለው ሳይቆጩ በቶሎ ወስነው በ0955 97 11 11 ወይንም ደግሞ በ0955 98 11 11 ላይ ፈጥነው ይደውሉ። ኑሮውን ያደላድሉ። ባማኮን ሪል ስቴት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ራስሽን አስተዋውቂልኝ።
እሺ፣ ስሜ መቅደስ ይባላል። ተወልጄ ያደግኩበት ወላይታ ውስጥ ነው። የአረካ ልጅ ነኝ።
ወላይታ አረካ።
አረካ ነኝ። ከትንሽ ጊዜ በኋላ ያደግኩት የመጣሁት ማለት ለስራ በስራ ምክንያት የመጣሁት ሻሸመኔ ነው። ሻሸመኔ ነው ግማሽ እድሜን የኖርኩት ማለት ነው።
ሻሸመኔ የት አካባቢ ነበር?
ሻሸመኔ የ81 አካባቢ እህት አለችኝ። እሷ ናት ከሀገር ይዛኝ የመጣችው እና ስራ አንዳንድ ነገር በመስራት እኔ ደግሞ አቦስቶ ላይ ነበርኩኝ። አቦስቶ ማለት ምክር ቤት አካባቢ ዋና ከተማ ላይ እዛ ነበርኩኝ።
በጣም የሞቀች የደመቀችዋ የሻሸመኔ እምብርት።
እዛ ነበርኩኝ እና እዛ እየሰራሁኝ ያው እናታችን ስትሞት እሷ ናት፣ እህቴ ናት ይዛኝ የመጣችው። ከእሷ ጋራ ነበረ እየተማርኩኝም እየሰራውም እዛ ነበርና ከዛ አደኩኝ። ትልቅ ሲሆን አገባሁኝ። አግብቼ የሁለት ልጆች እናት።
ተመስገን። እዛው ሻሸመኔ?
ወጣ ብዬ የፀጉር ቤት ሙያ ነበረኝ። በዛ ሰርቲፊኬት እንደወሰድኩኝ ወደ ሌላ ሀገር ነው የሄድኩት፣ በዛ በተማርኩት ማለት ነው። እዛ ፀጉር ቤት ከሰው ጋር እየሰራሁኝ ለራሴ ከጊዜ በኋላ ከፈትኩኝ። እዛው በሄድኩበት ሀገር ወደ ሻኪሶ መስመር ነው፣ እዛ ነው። ከዛ አብረን እየኖረን ትንሽ ባለመግባባት ከባለቤቴ ጋር ተለያየን። ልጆቹን ይዤ ወደ ሻሸመኔ መጣሁ። ብዙ ስራ ሞከርኩኝ፣ ሰራው ልብስ ምናምን በጣም ብዙ ነገር ሰራለሁኝ። ያም እምቢ ስል ያንን ሰራለሁ፣ ያም እምቢ ስል ያንን ሰራለሁ። ቀያይሬ መስራት ኑሮ ለማሸነፍ ብዙ መስተንግዶን ሁላ ሰርቻለሁኝ።
ኑሮን ለማሸነፍ።
ሻሸመኔ በጣም ብዙ ስራ ሰርቻለሁ። የቀን ስራ ሰርቻለሁኝ። በእንደዛ መልክ ልጆቹን እያሳደግኩኝ፣ ብቻዬ እያሳደግኩኝ፣ ሌላ ልጅም ተጨማሪ ነበረ። ሌሎች ልጆች የተቸገሩ ልጆችም እኔ ጋ ነበሩ። የወለዱት ሁለት ልጆችም አሉ እኔ ጋ። በዛ የተነሳ ከተከራየሁበት ቤት በአንቺ ላይ ሌላ ሰው ጨምረሽ አይቻልም ግቢ ውስጥ ለሽንት ቤቱም ለምናምንም ተብዬ እንድለቅ ቤቱን ተደረገ። በነዛ ልጆች ምክንያት ለቅቄ ሰፈር ቀይሬ በዛም እየኖርኩ አቃተኝ። ኑሮ ከጊዜ ወደ ጊዜ እየተወደደም ስመጣ ወደ አረብ ሀገር ለመሄድ ቆረጥኩኝ የሆነ ጊዜ ላይ። ከዛ ለአባቴ ነገርኩት። አባቴ ያለ በህይወት፣ እንደዚህ እንደዚህ መሄድ ፈልጌ ነበረ ምናምን ነገር አልኩት። በቃ ያለው ነገር ሽጦ፣ ባህርዛፍ ሽጦ ነው የላከኝ። በሚገርምሽ ሁኔታ በገጠር ኑሮ ባህርዛፍ ሽጦ ነው የላከኝ። ወደ ቤሩት ነው ጉዞ ያቀናሁት ማለት ነው። ከዛ 10,000 ብር ሰጠኝ። 10,000 ብር ስሰጠኝ ወደ ሐዋሳ ጉዞዬን ቀጠልኩኝ። ሄድኩኝ፣ ፓስፖርት ተመዘገብኩኝ ምናምን ነገር ጨረስኩኝ። ወዲያው ነው፣ አልቆየም፣ ወዲያው ነው ያለቀልኝ። ወዲያው በ15 ቀን ውስጥ ቪዛው መጥቶ ምናምን ነገር አለቀ። ከዛ ተመልሼ መጣሁኝ። እኔ ወደ ቤተሰብ ዕቃ አስጭኜ ሄድኩኝ።
ልጆችሽንም
ልጆችንም አባቴ ጋር ቤተሰብ ጋር ይዤ ሄድኩኝ። ሲሄድ ታላቅ እህት ናት ልጆቼን የያዘችው። እኔ ሊያዝልሽ፣ ምክንያቱም እንጀራ እናቶች ናቸው ያሉት፣ አያውቁም፣ እኔ ይሻላለሁ በሚለው እሷ ጋር ለቅቄ ወደ ቤሩት ጉዞዬን አቀናሁ። ጉዞ ወደ ቤሩት አቅንቼ እኔ በሄድኩበት ወቅት ቤሩት ላይ የሀገሪቱ የኢኮኖሚ ውድመት ነበረበት። በአንድ አመት ነበረ እና ከዛ ሄድኩኝ። የሄድኩበት ቤት ጥሩ ነበር። ትንሽ ችግር ገጥሞኝ ነበረ። በሄድኩበት ቤት ሴትዮ ጥሩ ናት፣ በጣም ቆንጆ መዳም ናት የተቀበለችኝ። ባለቤቷ ችግር አለበት። ያንን ችግር ቢሮ ደወልኩኝ፣ ወደዚህ ኢትዮጵያ ቢሮ ደወልኩኝ። የዚህ ቢሮ ደግሞ ወደ ቤሩት ቢሮ።
የት ቢውሉ፣ ምን ቢሰሩ፣ ስንት ቢያገኙ ለእርሶ ገመናው አለሙ ቤቶ እንጂ ሌላ ምን አለ? ባማኮን ሪል ስቴት ከስራውም ከማህበራዊ ጉዳዮቹም በማያራርቅ በከተማችን አማካይ ስፍራ በባምቢስ፣ በአትላስና በካሳንቺስ የገነባቸውን ለአይን የሚያሳሱ ውብ፣ ምቹና ሁሉ የተሟላላቸው ባለ ሁለትና ባለ ሶስት መኝታ የተንጣለሉ አፓርትመንቶችን አቅርቦሎታል። ከ2 እስከ 4 basement፣ ቆሻሻ ማስወገጃ፣ ሁሌም በተጠንቀቅ ዝግጁ የሆነ መጠባበቂያ ጀነሬተር፣ የውስጥ መገናኛ፣ ንብረትና ደህንነቶ በንስር አይን 24 ሰዓታት የሚጠበቅበት መከታተያ ካሜራ፣ መስተናገጃና የእንግዶች መቀበያ እልፍኝ። ምኑን እንንገሮ? ይሄ ቀረ የሚባል ምንም እንዳይኖር ጥርት ጥንቅቅ አድርገን ገንብተን እየጠበቅኖት ነው። የቀሩን ውስን ቤቶች ተሸጠው አልቀው ወይ ነዶ ብለው ሳይቆጩ በቶሎ ወስነው በ0955 97 11 11 ወይንም ደግሞ በ0955 98 11 11 ላይ ፈጥነው ይደውሉ። ኑሮውን ያደላድሉ።
ምን አይነት ችግር ነበር የነበረበት?
ችግር ስልሽ የዛ አገር ወንዶቹ በጣም አስቸጋሪ ናቸው። ያኔ በሴትነትሽ ይፈትኑሻል። ያ ደግሞ እዚህ ብቻ በኖርኩበት ሰዓት እንኳን ያልሞከርኩትን እዛ ጋር በጉልበቴ ሰርቼ ያልፍልኛል ልጆችን ላሳድግ ብዬ በሄድኩበት እንዴት እንደዚህ አይነት ነገር ይከሰታል በምለው መቻል አልችልም። ማለት በዛው መቀጠል አልችልም። ወጣለሁ ብዬ ስል ሴትዮዋ ወደደችኝ። የመጨረሻ በጣም ነው፣ ቋንቋ አልችልም፣ ግን ሁሉንም እቃ በኢትዮጵያ ውስጥ ስለምሰራ የኢትዮጵያ ልጆች ሄዶ በጣም ብዙ የመጀመሪያ ቋንቋ ሳይችሉ ሲሄዱ ያስቸግራሉ። እኔ እንደዚህ አይነት ነገር አልገጠማትም። ሴትዮዋ ራሷ በጣም ነው የወደደችኝ። ቋንቋ እችላለሁ፣ ቋንቋ አልችልም፣ እንግሊዝኛ ሞክራለሁ። ስራ አንድ ያሳየችኝ ነገር የለም፣ እሰራለሁ። ሄዳ እስክትመጣ ድረስ በጣም ነው የወደደችኝ እና ወደ ቢሮ መልሽኝ አልኳት። ባልሽ እንደዚህ ነው ለማለት ፈራው። ምክንያቱም ይሄን ከሰሙ ምንም ብወዱሽ የሚለው ነገር ሰምቻለሁ። ከዛ ቢሮ ደወልኩኝ፣ አስደወልኩኝ። ቢሮ ደውዪ ብያት አስደውያት፣ ከዛም ቢሮ ምንድን ነው ችግርሽ ምናምን ብሎ ሲጠይቁ ለቢሮ ነገርኳቸው። አይ እሱ ይተዋል ምናምን ነገር ቀጥይ፣ እሷ ወዳሻለች ቀጥይ ብሎ ቢሮ ዘጉብኝ። የቤሩት ቢሮ፣ የዚህ ቢሮ ወደ ቤሩት ቢሮ ነበረ። ከዛ ከቀን ወደ ቀን አሁን ስንሄድ ከ3 ወር በኋላ ምርመራ አለ። ያንን ምርመራ ከጨረስኩ በኋላ ሰውየው ማስቸገር ጀመረ። ከዛ እኔ በእንደዚህ አይነት ነገር መቀጠል የለብኝም፣ በቃ ወይ ጠፋለሁ ወይ ቢሮ መልሱኝ አልኳቸው። ይሄን ያልኩት ለዚህ ቢሮ ነው፣ ለኢትዮጵያ ቢሮ ነው። ጠፋለሁ የሚለው ነገር ለዛ ቢሮ አልነገሩትም። ብራቸውን already ተቀብሏል። እኔን ሸኝቶኛል፣ ወደዛ አስረክቧል። የኔን ጉዳይ ማየት የሚችሉት የዛ ቢሮ። ከዛ የዛ ቢሮ ደግሞ ሴትዮዋ ችግሬን እኔ የነገርኳቸውን ችግር ለሴትዮዋ አይነግሯትም። ቀጥ ይተውሻል፣ ሰውየው ምንም እንትን አይልም፣ ሴትዮዋ ወዳሻለች ነው ብሎ ያሉኝ። እዛ የዚህ ችግሬን የነገርኩት እነዚህ አልነገሯትም። ከዛ በእንደዛ አይነት ነገር እስከ 6 ወር ቆየው ማለት ነው። የቤት ውስጥ በቃ ጦርነት ነው። ስመጡ አያወራም፣ አልበላም፣ እኔ አልበላም። ምግብ ስቀር አንድ ላይ ነው ምግብ የምንበላው፣ እንደ ሌላ ሀገር አይደለም። በቃ ሀራም ነው፣ ሰራተኛ ለብቻ አይበሉም ተብሎ አንድ ላይ ነው ማዕድ የሚቀርበው እና አንድ ላይ ነው የሚቀርበው። ግን በቃ ያለው ነገር እና እዛ ጋር ደግሞ ቀርበን ምግብ ልንበላ ስንል ያለው ፍጹም የተለየ ነው።
የተለያየ ባህሪ ነው የሚያሳየው።
የተለያየ ባህሪ ነው የሚያሳየው። ከዛ በፍጹም በዚህ አይነት ነገር በዚህ አይነት ሁኔታ እዚህ መቀጠል የለብኝም አልኩኝ እና ለአሁን ለሴትዮዋ ከነገርኳት ችግር ነው ባሌ ላይ በምለው ነገር አለ። ወጥቼ ደግሞ ለመጥፋት አልችልም። የትም ሀገር አላቅም፣ ቋንቋም አልችልም። የአጎቴ ልጅ አለች እዛ የነበረች እና ጠፍታ ውጪ ነበር የምትኖረው። ከዛ ለእሷ ደወልኩኝ። እንደ አጋጣሚ በፌስቡክ ላይ አገኟትና ገባው ጻፍኩላት። ያለው ችግር ይሄ ነው አልኳት። ስላት ደነገጠችና እሷም ስራ ላይ ነበረች። እሷ የምትኖርበት ቤት ደውላ የኔን ስልክ ቁጥር ሰጠችና እህቴ ናትና እባካችሁ አስተናግዷት፣ እንደዚህ አይነት ችግር ውስጥ ናት ያለችው አለች። ከዛ ደወሉልኝ። ስደውሉልኝ የ2 ወር ለቢሮ ተከፍሏል ገንዘቡ፣ እዛ ከፍለን ነው እንትን የምንለው። የ2 ወር ደግሞ ወደ ቤተሰብ ልክ ያለው አባቴ ባህር ዛፍ ነው ሽጦ የላክልኝና ይፈልጋል ትንሽም ሳንቲም ቢሆን ብሎ ለሱ ላኩኝ። ለልጆቼ አላኩ። ከዛ የ2 ወር ደሞዝ ደግሞ በእጄ ነበረ፣ 150 150 ዶላር ነበረ በዛን ሰዓት 300 ዶላር በእጄ ይዤ ነበር። ከዛ ምን አደረግኩኝ? ለመጥፋት ተዘጋጀው። በቃ ከጊዜ ወደ ጊዜ በጣም እያቃተኝ መጣ። እዛው መቀጠል
Document እጅሽ ላይ ነበር?
አልነበረኝም። ሴትዮዋ ጋር ነው። እዛ አይሰጡም። ኮንትራት ስትሆኚ ምንም documentation አይሰጡም። ምክንያቱም እኔ ህገወጥ እንዳልሆን ቢሮ ደውዬ አሳውቄያለሁ። ቢሮቹ የኔን ችግር አልቀረፉልኝም። ወስዶ ደግሞ ሌላ ቦታ መቀየርም አለ። እንደዚህ ቋንቋ ብችል መቀላጠፍ፣ እንደዚህ ወጥቼ ሰው አገር ላይ መኖሩን ባቅ ኖሮ በቋንቋም ተናግሬ ምን ብዬ መፍትሄ አይጠፋም ነበረ። ከዛን ጠፋውኝ ማለት ነው። ከዛ ጠፋኝ። ጠፍቼ እቺ ልጅ አገኘችኝ። ተገናኘንና እኛ church አለ፣ church የሚያመልኩበት church አለ። እዛ church ሰዎች ናቸው ያገኙኝ። ሙሉ የ church ዕቃ ነው እዛ ቤት የሚያድረው ምናምን ነገር እዛ ነው ወስዶ ያስቀመጡኝ። ከዛ ልጅቷ ይዛኝ ያስጠፋችኝ ልጅ በ15 በ20 ምናምን ነው እረፍት የምትወጣው። አንገናኝም። በቃ ስራ ናት፣ ስራ ናት። እኔም ስራ ከገባው እኔ ስወጣ አላገኛትም፣ እሷ ስትወጣም አታገኘኝም።
ጠፍተሽ ሌላ ስራ መስራት ጀመርሽ?
የ church ሰዎቹ ስራ ያስገባሉ። ከዛ ያን risk ወስዶ ነው የሚያስገቡት። የጠፋችበት ምክንያት ይሄ ነው ቢያዝ እንኳን ይላሉ። ቢያዝ እንኳን ወደ ኢትዮጵያ በራሳቸው ይልኩልኛል። እንደዛ አይነት ነገር አለ። Specially case ከሆነ።
ያንቺ special
Specially case ስለሆነ risk ወስዶ እነሱ ጋር ነው እንትን ያልኩት። ከዛ እዛው ከነሱ ጋር ስራ እያስገቡ የምንስል በዛው ህይወት ቀጠለ። ልክ በጠፋሁት በአንድ አመት፣ እነሱ ጋር በነበርኩበት በአንድ አመት የአገሪቷ ኢኮኖሚ ውድቀት እንትን አለ፣ ተከሰተ። ህዝብ ከመንግስት ጋር ምናምን ነገር በጣም ብዙ ምንም ሰርቼ በእጄ ምንም ነገር ሳልይዝ እንደዛ አይነት ነገር ተከሰተ። ተከታትሎ ፍንዳታ አይተሸዋል ብዬ አስባለሁ። ያ ፍንዳታ በሚገርምሽ ሁኔታ በላይ ላይ ነው። የሆነ ጂሰር አለች። ከስራ ቀን ስራ ነበረ ውዬ ስመለስ በጣም ራበኝና የሆነ የምቀባባ ነገር አግኝቼ ልብላ ብዬ ሱቅ ወጣሁ። እርቦኝ፣ በጣም እርቦኝ ማለት ነው። ከዛ ገብቼ የሚበላ ነገር እየፈለግኩኝ ሳለ ነው የፈነዳው እና በቃ እዛው እኔ በነበርኩበት ቦታ።
እዛ አንቺ የነበርሽበት አቅራቢያ? እንዴት ተረፍሽ?
የእግዚአብሔር ታምር ነው። አንዳንዴ ምን አለ መሰለሽ፣ እግዚአብሔር ህይወት ሊያስተምርሽ ስል በብዙ ነገር እንድታመሰግኚው ደግሞ ስፈልግ በአንቺ ፊት ላይ ብዙ ነገር እንዲያልፍ ያደርጋል እና በህይወቴ ብዙ የተማርኩት ነገር ስላለ ሱፐር ማርኬት ስገባ እዚህ ጋር የሚያጸዱት ኢትዮጵያኖች አሉ ምናምን ነገር አልፌያቸው ገባው። ገብቼ እኔ ስገዛዛ ስታጸዳ የነበረችዋ ልጅ የለም እጇ።
ውጪ ላይ ህፃን ልጅ አይቼ ነበር። የለም፣ ጆሯቸው የለም። በቃ የተደበላለቀ ነገር ታውቂያለሽ። ሰማዩ ጥቁር ነው አይደለም ብዬ የምልሽ ቀይ ነው። በቃ ቀይ ነው፣ ጭሱ ቀይ ነው። ሰው ወዴት እንደሚሮጥ አይታወቅም፣ ይሮጣል። እግዚአብሔር ሆይ እንዲህ ልታዋርደኝ ነው ወይ ያመጣኸኝ እያልኩኝ መጮሄን ቀጠልኩ። አልበላም አልጠጣውም። ቀኑ ሙሉ ነው ያልኩት። እኔ ደግሞ ስራ ከጀመርኩኝ ሳላጠናቀቅ አልበላም ምግብ እና በጣም በስራ ራሴ ማድነቅ ሳይሆን በጣም ታታሪ ነኝ። የእውነት ነው። በቃ serious በ serious ነው የምሰራው ስራ እና ምግቡ አይደለም እዛ ቦታ ላይ እየታየ ያለው የሰው ደም እንደ ውሃ በሚሄድበት ሰዓት እንደዚህ እየረገጥኩኝ እየተረማመድኩት ነው ያለፍኩት።
የት ቢውሉ፣ ምን ቢሰሩ፣ ስንት ቢያገኙ ለእርሶ ገመናው አለሙ ቤቶ እንጂ ሌላ ምን አለ? ባማኮን ሪል ስቴት ከስራውም ከማህበራዊ ጉዳዮቹም በማያራርቅ በከተማችን አማካይ ስፍራ በባምቢስ፣ በአትላስና በካሳንቺስ የገነባቸውን ለአይን የሚያሳሱ ውብ፣ ምቹና ሁሉ የተሟላላቸው ባለ ሁለትና ባለ ሶስት መኝታ የተንጣለሉ አፓርትመንቶችን አቅርቦሎታል። ከ2 እስከ 4 basement፣ ቆሻሻ ማስወገጃ፣ ሁሌም በተጠንቀቅ ዝግጁ የሆነ መጠባበቂያ ጀነሬተር፣ የውስጥ መገናኛ፣ ንብረትና ደህንነቶ በንስር አይን 24 ሰዓታት የሚጠበቅበት መከታተያ ካሜራ፣ መስተናገጃና የእንግዶች መቀበያ እልፍኝ። ምኑን እንንገሮ? ይሄ ቀረ የሚባል ምንም እንዳይኖር ጥርት ጥንቅቅ አድርገን ገንብተን እየጠበቅኖት ነው። የቀሩን ውስን ቤቶች ተሸጠው አልቀው ወይ ነዶ ብለው ሳይቆጩ በቶሎ ወስነው በ0955 97 11 11 ወይንም ደግሞ በ0955 98 11 11 ላይ ፈጥነው ይደውሉ። ኑሮውን ያደላድሉ። በፍንዳታው እንግዲህ በር ላይ ሲያጸዱ የነበሩት አካላቸውን
አካላቸው የትም ቦታ መሄጃ
ወደዛ አላለፈም።
ይኸውልሽ አሁን ምን አለ መሰለሽ፣ ፍንዳታው እዛ ላይ ነዳጁ ስፈነዳ ምድሪቷ ናት የተነቃነቀችው። ከተማዋ ዙሪያ ውሃ ነው ቤይሩት። በዛን ሰዓት ምንድን ነው የሆነው መሰለሽ፣ ከላይ የሚወርደው ከህንፃ ላይ የሚወርደው መስታወት ነው ህዝቡን እና ህንፃውም ይደራመሳል። ከዛ ላይ የሚወርደው ነው በቃ ህዝብን ከዛ ከላይ ከ20 ምናምን ፎቅ ይወርድና ሳታስ እኔ ላይ ይወርዳል። ይወርድ ጆሮሽን ሰው ህዝቡ ይሮጣል። ወዴት እንደሚሮጥ አይታወቅም። ፋርማሲዎች ምናምን ሐኪም ቤቶቹ የለም ተደበላልቋል። በእንደዛ አይነት
ከዛ ውስጥ ነው የተረፍሽው።
ተረፍኩኝ፣ እግዚአብሔር አተረፈኝ። በቃ ህይወቴ እንደምቀጥል ሙሉ እርግጠኛ ነበርኩ። ከዛ ከተረፍኩ በኋላ እራቤም ጠፋ። በዛ አለፍኩኝ። ወዲያውኑ ተከታትሎ ደግሞ ኮሮና ምናምኑ ሁሉም ነገር ገባ። ብሩ ከሀገሪቱ ጠፋ። ዶላር የሚባል ነገር ጠፋ። የአገሪቱ ብር በዛ መስተናገድ ጀመረን። በዛ መሀል ቤተሰብ ይደወላል። በቃ ማለት አሁን ምን አለ መሰለሽ፣ እኛ በተለይ አረብ ሀገር ስንኖር የልብስ ችግር የለብንም፣ የምግብም ችግር የለብንም። ራስሽን የማዋዋብ፣ የመኳኳል፣ የመልበስ ምንም አይነት ችግር የለም። እንደዛ አገሪቱ ወድሞ መንግስት ለህዝብ እርዳታ ይሰጣል። እያንዳንዷ ቤት አንኳኩቶ ነው የሚሰጠው። የቤት ኪራይ ምናምን ነፃ፣ ከውጭ አይደለም የምንኖረው፣ ነፃ በቃ support ያደርጋሉ በሀገራቸው ብር። እና እንደዛ ለብሰን ምናምን ነገር ቤተሰብ እንዳይጨነቅ ለብሰን ምናምን ነገር profile ላይ ምናምን የምናደርገውን ፎቶ ያያሉ እና በቃ እሷ ደልቷት ነው የምትኖረው የሚል አይነት ነገር ቤተሰብ ይሰማል። ለልጆችሽ ብር ላኪ ምናምን። በዛ መሀልም ልኬ ብዙ ነገር አድርጌ አውቃለሁ። ብዙ ነገር ባይሆንም ከዛ በፊት በሚያገኘው ገንዘብ አድርጌ አውቃለሁ። አሁን ከደረሰ ደግሞ ይሄ ነገር በቃ ወድሟል፣ እንደዚህ ሆነናል ብዬ ራሴን መጣል የለብኝም። እንደዚህ እንደዚህ ነው ብዬ ነግራችኋለሁ። አላመኑኝም። ልጆችን የያዘች እህቴም የሆነ የመዛል አይነት ነገር እንደዛ አይነት ነገር ተከሰተ። ከዛ አዎ ነይና በቃ ልጆችሽን ተረከቢ ተቀበይ ምናምን አይነት ነገር። ከዛ እሺ እኔ እስከመጣ ድረስ እንደምንም ካቃተሽ ደግሞ ወደ አባቴ ላኪ ችግር የለም በምለው ነገር በዛው ቀጠልኩኝ። ከዛ በዛ መሀል ምን ተደረገ? የኢትዮጵያ ሕዝብ እዛው አለቀ ተብሎ ለኢትዮጵያ መንግስት ተደወለ። በየአገሩ GoFundMe ተከፈተ ለእኛ ተብሎ ማለት ነው። ከውጭ ምናምን ነገር GoFundMe ም ተደረገ። ከዛ plane ይላክ ወደ ኢትዮጵያ ህዝብ፣ ማለት ኢትዮጵያ ህዝብ እያለቀ ስለሆነ የኢትዮጵያ መንግስት plane ይላክና ህዝቡ ወደ ሀገሩ መመለስ አለበት የሚባል ነገር።
ያ ማለት በኮሮናው
በኮሮናው ጊዜ አገሪቱን ውድመት አለ፣ ብር ምናምን ነገር የለም። ህዝቡ በራብ እየሞተ ነው። ከመንግስትም እርዳታ already የአገሩ መንግስት ወርዷል። ህዝብ አንፈልግም ተብሎ ወርዷል። መንግስት አልባ ነበረች። የሌላ ሀገር ዜጎቹ ወጥቷል እና ኢትዮጵያኖቹ ደግሞ ይውጡ ተብሎ ከዚህ በዘጠነኛ ዙር ተሳፋሪ ነበርኩኝ። ከስደት ተመላሾች በዘጠነኛ ዙር ተሳፋሪ ነበርኩኝ እኔ።
ምንም ባዶ እጅሽን መጣሽ?
ባዶ እጄ ነው። በቃ ሰልባጅ ብቻ ነው ይዘን የመጣ ነው። መጣን። ስንመጣ ቀጥታ ወደ ቤተሰብ ነው እንግዲህ የሄድኩት። በሚገርምሽ ሁኔታ በእንደዛ አይነት ነገር መጥቼ በቃ ብር አላት ነው የሚባለው። ሰው ምስልሽ በእንደዛ አይነት ነገር ነው። እና አባቴ በጣም ታሞ ነበረ። እናቴን በጣም ነው መወዳት እሱ እና የሟች ልጅ ሞታ እኔ ራሴን እንዳላጠፋ አንደኛ ይጸልያል፣ ስቀጥል ደግሞ የሆነ ተስፋ የመቁረጥ አይነት ነገር በአካል አገኛተ በእንደዛ አይነት case ታመመና ሆስፒታል ገባ። ተመዝግቤ እኔ ማለት ነው። እና ህዝቡ እንግዲህ ወድቆ አልቋል ተብሎ በፍንዳታው ጊዜ ነው በቃ ራሱን ስቶ ደም ግፊት።
አባትሽ ይሄን ሰምተው ነበር?
ሰምተው፣ አዎ። ከዛ ወደ ኢትዮጵያ በዘጠነኛ ዙር ደርሶኝ ተራ ደርሶኝ ገባው። ስገባ ሆስፒታል ነበር አባቴ እና ለሕክምና ተብሎ ከቤት የተሰጠውን ብር፣ አዲስ ብር እዛኔ ነበር የተቀየረው፣ የኢትዮጵያ ብር 200 ምናምን አላውቀውም ነበረ እና 4,000 ብር፣ አዲስ 4,000 ብር ከባንክ አስወጥቶ ልጄ ባዶ እጅ ትመጣለች ስባል ሰምቻለሁ። ሌላ አይረዳትም፣ ግን ጓደኞቿ ምናምን ነገር እጇን እንዳይ ባዶነቷ ተሰምቷት እንዳትታመምብኝ ብሎ። በሚገርምሽ ነገር 20 ልጆች ነን እኛ በእናታችንና በአባት፣ ማለት በእናታችን ሰባት ነን። አባቴ 20 ልጆች አሉ። 20ያችን በህይወት አለን።
እህት ወንድም 20 አለሽ?
አሉኛ።
እግዚአብሔር ይመስገን።
አዎ። እና ማለት የእህት ወንድሞች ይመስገን አሉ።
ከስንት እናት ነው የወለዱት?
አሁን already ሶስት አሉ፣ ሶስት ቋሚ አሉ። እና አመለኛ ስለነበር አይቀመጡም፣ ይሄዳሉ። በእንደዛ ራሴን አውቄ ልጆች ሁላ ወልጄ የተዋወቅኳቸው እህቶችም ነበሩ።
20 በጣም ይገርማል። ትልቅ ቁጥር ነው።
የእውነት አዎ። ከዛ 4,000 ብር አምጥቶ ስሰጠኝ የእውነት ተሰማኝ፣ አለቀስኩኝ። በቃ ማለት የሆነ ተስፋ እንደ መዝራት አይነት ነገር። በሚገርምሽ ሁኔታ በእንደዛ አይነት መንገድ እያለፍኩም እግዚአብሔር በሚያውቀው አንድ ቀን የተስፋ መቁረጥ አይነት ስሜት ተሰምቶኝ አያውቅም። ሰርቼ የወደፊቱ ነው የሚታየኝ እንጂ የሽንፈት ምናምን ነገር አያቀኝም። ከዛ እኔ ደስተኛ ነበርኩኝ። ምክንያቱም ያለፍኩትን ደም እየረገጥኩ ያለፍኳት ቀን፣ በዛ ቀን ያልጠፋኋት እኔ መቼም እንደማልሞት ውስጤ ሙሉ በሙሉ ታውቆኛል። ከዛ መጣሁኝ። ወደ ኢትዮጵያ ከመጣሁ በኋላ ያንን ብር አባቴ ከሰጠኝ በኋላ በጣም ተሰማኝ። ይሄን ያህል እንደዚህ ሆኛለሁ እንዴ በቃ ብዬ ወደኋላ ራሴን እንድመለከት አደረገኝ። ከዛ እሱም ከዛ ከሆስፒታል በቃ ህመሜ አንቺ ነሽ አለ። ወዲያው ነው የዳነው በሚገርምሽ ነገር በጣም። ከዛ ወደ ቤት ወሰደን ሄደን በድጋሚ ፓስፖርት እንግዲህ በነጭ ወረቀት ነው የወጣሁት። ፓስፖርት ለማሳደስ ወደ ሐዋሳ መመለስ ነበረብኝ። በቃ ጉዞዬን ቋንቋ አውቃለሁ። አሁን የቤት ቁጭ ብዬ ምንም ተስፋ የለኝም። ከአንዱ ወደ አንዱ ደግሞ እልፍ ስንል የሆነ ነገር የተሻለ ነገር በሚለው ወደ ሐዋሳ አቀናኝ። ሐዋሳ ሄድኩኝ። መረጃ ማለት ከዛ የጠፋብኝ ምናምን ነገር ከፖሊስ አስመስክሬ ምናምን ምስክር ወረቀት ይዤ ከፖሊስ ጣቢያ ከኛ ካለንበት ወደ ሐዋሳ ሄድኩኝ። ፓስፖርት አሳደስኩኝ። አሳድሼ መጣሁ። 7 ወር ነው የተቀመጥኩኝ ቤት እና በጣም ብዙ church ምናምን ነገር ጸሎትም ተደርጎልኝ በጣም ብዙ ሰዎች በእውነት በቃ ተስፋ ሰጪ የሆነ ነገር ሰንቄ ከቤት በድጋሚ ሊወጣ ስል ትንሽ ሳንቲም አነሰኝ እጄ ላይ። አሁንም ወደ አባቴ ጋር ነው። ከዛ ሳንቲም እንደዚህ ያስፈልገኛል አልኩኝ። 20,000 ብር ነው የሚያስፈልገኝ፣ 20,000 ብር ነው። Already ሌሎቹን ጨርሻለሁ እኔ። ከዛ 20,000 ብር ለ40,000 ብር በወለድ ተቀብሎ ሰጠኝና እዚህ አዲስ አበባ መጣሁ። አዲስ አበባ የተቀበለችኝ ጥሩ ሴት ነበረች። ስሟ መጥቀስ ባልፈልግም እዚህ ቆንጆ ሰው ናት። ወደ ዱባይ እንዲሄድ case ኤን ይዛ ወደ ማህበራዊ ጉዳይ ምናምን ነገር አመላልሳኝ ነገሩን ጨረስኩኝ እና 20,000 ብሩን አውጥቼ ለእሷ ልሰጣት ይዤ ሲሄድ ተበላሁኝ። እዚህ አዎ። ከዛ
ማን የበላሽ?
እኔ እዚህ ፒያሳ ላይ እንትን አለ፣ ጥቁር አንበሳ አሻራ የምሰጥበት፣ እዛ አሻራ ሰጥቼ ጨርሼ ለእሷ ልሰጣት ይዤ ሲሄድ ከነ ስልኬ ነው የወሰዱብኝ። አላቅም፣ ስወሰድብኝም አላቅም፣ ወስዶብኛል።
አደንዝዘውሽ?
አደንዝዞኝ ነው አዎ የወሰዱብኝ። እና አስበሽዋል እንግዲህ ያለችዋን ተስፋ ናት፣ ገባሽ? ድጋሚ መጠየቅ ማልችልበት፣ እሱም ደግሞ የዘር ሰዓት ነበረ። ሰዎች ሁሉ ገበሬዎቹ የሚዘሩበት ሰዓት ነበረ። ተዘርቷል፣ የለም ብር የለም፣ አልቋል። ያለችዋ ከሰው ላይ ተቀብሎ ሰጠኝ። ከዘመድ ተቀብዬ ልስጥሽ ስለኝ አልፈልግም ብዬው ነው። ምክንያቱም በእኔ የሚባል ነገር አለ። ነገ ያልፍልሻል እኮ፣ እንደዚህ ሆነን ማናችንም አንቀርም። ግን የሆነ ነገር ሲያልፍልሽ በእኔ ሄዳ እኮ ነው። እንደገና ደግሞ ወይም ደግሞ ጥገኛ ነው የሚያደርጉሽ። ያንን ሰው እየረዳሽ፣ ያንን ነገር እየነገሩሽ እየረዳሻቸው ብቻ እንድትኖሪ ነው የሚያደርጉሽ። ያንን shame እያሳዙ። ያ ሲወሰድብኝ በሚገርምሽ ነገር አልደነገጥኩም። ወደ ራሴ ከተመለስኩም በኋላ ምንም አይነት ድንጋጤ አልተሰማኝም። ግን ደንዝዤ ምን ሆኜ ነበረ ተወሰደ ማለት ነው። ያለኝ ሀሳብ ምንድን ነው? አሁን ለሰውየው ምን ይላል የኔ አባት ይሄ ነው። ከዛ 5,000 ብር ናት ምናምን ነበረችኝ አካውንቴ ውስጥ። እሷን ይዤ እኔ የትኛውም ስራ መስራት እችላለሁ፣ ጎበዝ ነኝ። ወደ ሞያሌ ነው መሄድ አለብኝ። ሞያሌ ሄጄ አንድ ሱቅ እቀጠራለሁ ወደ ጋምቦ መሄጃው ላይ ሰርቼ እነግሯለሁ ያለው ነገር ቀስ ብዬ የምለው ነገር ወሰንኩኝ። ስልኬ ሁላ ተወሰደ። ከዛ ሲም ካርዱን ሄጄ ከቴሌ ወዲያው አወጣው። ማንንም ማግኘት አልችልም፣ ባዶ ነው ሲም ካርዴ። እና ሻሸመኔ ላይ ለፓስፖርት ስመላለስ የሆነ ትንሽ ልጅ ነው ግን የልጅ አዋቂ ነው። በሚገርምሽ ሁኔታ የተዋወኩት ልጅ ነበር። እንደ ሱቅ አይነት ነገር ነበረ። ትንሽ የላፕቶፕ ነበረች። እሱ ጋር እያስቀመጥኩኝ አዋሳ እየተመላለስኩኝ፣ ሻሸመኔ ደግሞ ያደግኩበት የኖርኩበት ስለሆነ እሱ ጋር ነው የሚያርፈው። ሙሉ አቦስቶ አልሄድም። ለምን መቅደስ ከውጭ መታለች ነው ሁሉም። በእውነት ነው ብዬ የምልሽ ሄጄ በቃ ሙሉ አቦስቶ ያውቁኛል፣ ሙሉ ሻሸመኔ ያውቀኛል። እና ትንሽ 01 ማያውቁበት ሰፈር እዛ ጋር ተደብቄ ነው process እየጨረስኩኝ ያለሁት። በዛ ሰዓት ያገኘሁት ልጅ ነበረ። የዛ አገር ልጅ ነው፣ የሻሸመኔ ልጅ ነው። ትንሽዬ ልጅ ነው። ትንሽዬ ሱቅ ነው የምሰራው። ሱቁን እየሰራ እንደዚህ ግሮሰሪ ምናምን ነገር ከፍቶ ምናምን ነገር ይሰራል ልጁ። በጣም ልጅ ነው፣ በጣም አዋቂ ነው በሚገርምሽ ሁኔታ። እና ወደ አዲስ አበባ ሲሄድ ሁሉ ሸኝቶኛል። የሰፈሩ ልጆቹም ሸኝቶኛል። በጣም ነው መወዱኝ። ከዛ ሄደሻል ወይ ተሳፈርሽ ወይ ብሎ ሲሉኝ እባክህ አልተሳፈርኩም፣ እንደዚህ እኮ ብር ተወስዶ ማለት ለቤተሰብ ከምናገር እሱ ወጣ ያለ ስለሆነ አቀለል አድርጌ ነው የነገርኩት። ኧረ እባክሽ ተወሰደብሽ፣ የአባትሽ ተስፋማ አታጨልሚ። ግን አሁን ምንድን ነው ማድረግ ያለብን? እሺ ስንት ብር ነው የተወሰደብሽ? 20,000 ብር ነው የተወሰደ ሙሉ። እሺ ስልክሽስ እንዴት? ስልኬ ሞልቶ አሁን ነው ገና አንተ ስትደውልልኝ ነው እንጂ ማንም ስልክ የለኝም።
ቀፎ ነበረሽ በሌላ?
ቀፎ ገዛው። መርካቶ ገብቼ በ400 ብር ትንሿን ቀፎ ገዛው። በዛ ነው እንግዲህ ሰው የደወለልኝ ማለት ነው። 5,000 ብር አለኝ ብዬ ሸለ ወዲያው ነው ወደ 30 ብር ነው ምናምን ከፍዬ ከኢትዮ ቴሌ ሲሜን ካወጣው በኋላ ሲሙን በእጄ ይዤ ነው መርካቶ የሄድኩት። 1,000 ብር ከባንክ አውጥቼ ከዛ ወዲያውኑ 400 ብር ትንሽዬ ስልክ ገዛው። በሷ አረኩት። እንግዲህ ሰው ነው የሚደውልልኝ እንጂ እኔ ለሰው አልደውልም። በዛ በእንደዛ አይነት መልክ ለልጁ ደወልኩለት፣ ነገርኩት። እኔ አሁን ከትምህርት ቤት እየወጣሁ ነው፣ በፍጹም መንገድሽ አይቋረጥም። እኔ ለደላሏ እደውልላታለሁ፣ በእውነት ነው ብዬ ምልሽ አለ። ፍራኦል ስሉ ስሙ ፍራኦል ነው፣ ብጠራው ችግር የለም። ፍራኦል አልኩት፣ ኧረ ይሄ አይገባም። አንተ እኮ ሱቋን ቸርችረህ እኮ ነው ለራስህ፣ ወንድሞቹን እህቶቹን እሱ ነው የሚያስተምራቸው። በሚገርምሽ ሁኔታ በጣም ትንሽ ልጅ ነው። ፍራኦል ኧረ እንደዚህ አይሆንም፣ ኧረ መቅደስ ችግር የለም፣ አንቺ እኮ ብዙ ተስፋ ያለሽ ልጅ ነሽ። በእንደዚህ አይነት ነገርማ ወደኋላ መመለስ የለብሽ፣ መንገድሽ ይቀጥላል አለኝና አካውንቴን ወሰደ። አካውንቱን ወሰደና እኔ በእኔ አካውንት እንዳትልክልኝ፣ already ስልኬ ተወስዷል፣ በዛ ብዙ information አለ፣ አስፈትቶ ሊያዩ ይችላሉ፣ የደላሏን ቁጥር ልንገርህ ብዬ ይሄን ሁሉ ስደረግ ደላሏ እየጠበቀችኝ ነው። መቅደስ እንዴት ቆየች ብላ በቃ ነገ የተነገ ወዲያ በረራዬ ነው፣ ትኬት ሁሉ አልቆልኛል እኮ። እሷ ጋር ከመላኩ በፊት እንዴት ሆነ መሰለሽ? ይሄን ሁሉ ሄድኩኝ። ስልኬን ትንሿን ስልክ በእጄ ይዤ ነው የሄድኩት ደላሏ ጋር ሄጄ መቅደስ ምን ሆነሽ ነው ብላ ስትለኝ ስልኬም ተወስዶብኛል። እኔም ጠርጥሬ ነበረ ስልክሽ ሲዘጋብኝ ምናምን ነገር አለች። እንደዚህ ተፈጥሯል አልኳት። በቃ እሷ ለአባቴ ልትደውል፣ ለዘመዶቼ ልትደውል፣ ያለው ነገር ሽጣችሁ አምጡ፣ ልጅቷ ልትሄድ ነው። አስጨነቀችኝ። አባቴ ከሰማ የሚፈጠረው ነገር እኔ አውቃለሁ። አንደኛ ደም ግፊት አለበት፣ ታማሚ ነው። የሆነ ነገር ሊሆን ይችላል፣ ወይ ልጄ የሆነ ነገር ሆናለች ብሎ የሆነ ነገር ሊያስብ ይችላል። በዛ ላይ ደግሞ ያንን ብርም ያስባል። አሁን ለዛ ሰው ከየት አምጥቼ የተወሰደው ለ4 ወር ነው። ያ 20,000 ብር የተወሰደው ለ4 ወር ነው። እኔ በመሀል እንደዚህ ሆኛለሁ እና በቃ ግራ የተጋባ ጊዜ ነበረ። ይሄ ልጅ በእንደዛ አይነት መልክ እኔ ልክላታለሁ ብሎ ላከላት ማለት ነው። ከዛን ትንሽ ነፍሷ ዘራችና የተወሰነ ብር ቀርቶ ነበረ። እሱ 15,000 ብር ነው የላከው። 5,000 ብር ይቀራታል ለእሷ ደግሞ የሚሰጥ። ከዛ በቃ ይሄን ሁላ ሄጄ የሚከፍልላት አልመሰላትም። እኔም ደግሞ አለምንም፣ ለምን በተቸገርሽ ሰዓት ሰው ምንም ብትይ አያምንሽም። እውነት ከዚ ያንን ስለማቅ በቃ አንቺ እኔ የኔ አይደለ የከሰረው ይክሰር፣ ካመንሽኝ ላኪኝ፣ ካላመንሽኝ ደግሞ እኔ ችግር የለብኝም ወደምሰራበት እግዚአብሔር ይመስገን ጤናዬ ሙሉ ነው፣ ምንም ያልተነካም ብር ነው፣ የተሻለ ቦታ ሄጄ መስራት እችላለሁ አልኳት። እሷንም ደግሞ ያው የሚቀጧት አካል አለ እኔ ካልሄድኩ ግዴታ፣ ምክንያቱም ቪዛ የመጣላት ቲኬት የተቆረጠላት ሴት መውጣት አለባት በኤጀንሲው ስለሆነ በማህበራዊ ጉዳይ እሷ ስላስጨረሰች። ከዛ ያንንም ብቻ ሳይሆን በቃ ማስቀረትም ትችላለች ኃላፊነቱን ስለወሰደች። ከዛ በቃ መቅደስ አንቺ ሄደሽ ከላክሽ ላክሽ ካላክሽም ከእግዚአብሔር ወስዳለሁ፣ በቃ አንቺ ሂጂ ምናምን ነገር አለችኝና ላከችኝ። በእንደዛ አይነት ጉዞ ለመጀመሪያ ጊዜ ዱባይ ገባው። ዱባይ ገብቼ ቢሮ ላይ እንደዛ ገብቼ ልክ ከዚህ እንደሄድኩኝ አንድ ወር ነው ቢሮ የተቀመጥኩት። ከመቀመጤ በፊት ያው ብዙ ልጆች አሉ፣ ወደ 30 40 እንሆናለን እና ይሄዳሉ ይመጣሉ፣ ስራ ይሄዳሉ። ዱባይ እንደ ሌሎች ሀገር አይደለም፣ በጣም ከባድ ነው። ስራ ማግኘት ከባድ ነው። ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ለመጀመሪያ ጊዜ እኔ ሄጄ አንዴ ነው ያስቀጠረችኝ፣ የሆነ ቤት አስገባችኝ። በጣም ስራ ትልቅ ነው፣ እርሻ ውስጥ ነው የገባሁት። እዛ ያሉ ልጆች እግራቸው ለሰው ልጅ እግር ስሰነጠቅ አውቃለሁ። ያኔ ከስራ ብዛት በሆነ ጽዳት ባለመጠበቅ ጊዜ በማጣትም የሰው ልጅ እጅ እንዴት ይሰነጠቃል? ሁለት ሴቶች እጃቸው ተሰነጣጥቀው በቃ የሚከፈለውን ገንዘብ በዛ አገር 800 ድራም አራት አራት ዓመት የሰሩት እጃቸው እግራቸው በእውነት ጌታ በሚያውቀው ተሰነጣጥቀው በቃ ሰው አይመስሉም። Already የሄድኩት እኔ እንግዳ ነኝ ለዛ ሀገርም ሙቀትም አለ ምናምን ነገር፣ ግን አንደኛዋ ተሳፋሪ ትሄዳለች ተብሎ በእሷ ቦታ ተተክቼ ነው እኔ የሄድኩት። እንዲህ ቁጭ ብዬ በህይወቴ ከፍቶኝ አልቅሼ አላቅም ብዬሻለሁ። እኔ ከፍቶኝ አልቅሼ አላቅም። ብዙ ጊዜ ከፍቶኝ ያውቃል፣ ግን አልቅሼ አላቅም። ቁጭ ብዬ አለቀስኩኝ። በቃ ለእኔ አይደለም፣ እኔ already እወጣለሁ። ምክንያቱም ስራ ካልተስማማሽ ዱባይ ላይ ይቀይራሉ። እንደ ቤሩት አይደለም። እንዴት ነሽ ብሎም ይጠይቃሉ። በቃ ልጆቹን አይቼ አለቀስኩኝ።
ኢትዮጵያውያን ነበሩ?
ኢትዮጵያኖች ናቸው። እንዴት ቆያችሁ? አትወጡም ወይ? አትጮሁም ወይ? ስልክ እኔ አሁን ተቸግሬ የገዟት አይነት ስልክ ሴትዮዋ ገዝታላቸው ወራቸው ስደርስ በወራቸው ደሞዝ ኢትዮጵያ ለመደወል ታስደውላቸዋለች ከራሳቸው ገንዘብ ሞልታ። ከዛ ልክ አውርቶ ሲጨርሱ ማታ ስልኩን ትወስዳለች። ይሄን ስልክ መያዝ የለም አትችይም በፍጹም። ሙቀቱ በዛ ላይ ቃጠሎ ቃጠሎ እንዳይመስልሽ፣ የዱባይ እንግዲህ የኖረ ሰው ያውቀዋል። በእንደዛ አይነት ነገር በቃ ነይና ውሰጂኝ፣ እኔ እዚህ ቤት መስራት አልችልም አልኳት። ደላሏ እኔ መውሰድ አልችልም፣ ከፈለግሽ መጥፋት ትችያለሽ አለችኝ። በእውነት ስትል እንዴ እኔን እኮ በተደጋጋሚ አስቀጥረሽኝ እምቢ ብዬ አልወጣሁም። እዛ ቤት ያሉት 30 40 የሚሆኑ ሴቶች 6 ወር የቆዩ አሉ፣ 5 ወር የቆዩ አሉ፣ አንድ ዓመት የቆዩ አሉ። ሄዶ 2 ወር 3 ወር ሰርቶ የሚመጡ አሉ። በቃ የለም አንድ ቋሚ የለም። እኔ እኮ ለመጀመሪያ ጊዜ ነው፣ ሌላ ቦታም አልሞከርሽኝም፣ እንዴት እንደዚህ ትይኛለሽ አልኳት።
ኢትዮጵያዊት ነች።
ኢትዮጵያዊት ነች። መተሽ ውሰጂኝ ስላት ጥፊ ስትለኝ እኔ ቤሩት ጠፍቼ የሆንኩትን ነገር አውቅ የለ በዓላማ አይደለ የወጣሁት፣ አልጠፋም፣ ነይና ውሰጂኝ፣ እኔ ህጋዊ ነኝ፣ የእኔ ፓስፖርት ያለው ሴትዮዋ ጋር ነው። ስለዚህ ከሷ ደግሞ መውሰድ የምችይው አንቺ ነሽ። እኔ አልቀጥልም፣ አልሰራም፣ ደግሞ ወረቀቱም አልሰራችልኝም ሴትዮዋ ገና ነኝ ብዬ በእንደዛ አይነት ነገር ቢሮ ይዛኝ ሄደችና ልታስመታኝ፣ በእውነት ነው ብዬ ምልሽና ልታስመታኝ በቃ የለም ስራ መስራት አችም ብላ ለኢትዮጵያ ደላላ ደውላ እቺ ስራ የምትሰራ አይነት ሰው አይደለችም ብላ ትላታለች። ወይ መቅደስ እንደዛ አይነት እኮ አይደለችም ብላ እችኛዋ ደግሞ እቺም እኮ አታውቀኝም በእውነት ነው ብዬ የምልሽ ስልሽ ከእሷ ጋር በእምነት ነው ብዬሻለሁ። መቅደስ ወይ እኔ ለአንቺ ብዬ እኮ ነው እንደዚህ እንደዚህ ነው ምንድን ነው የተፈጠረው ነገርኳት። ያለው ነገርም ነገረችኝ። አንድ ቦታ አስቀይርሻለሁ አለችኝ። እሺ አሁን ከዚህ ቤት ብቻ እንኳን አስወጣችኝ ሌላ ቦታ ከተማ ውስጥ እሰራለሁ። በጉልበቴ ማይሆን ማይመጥን ያን የምትሰሪውና የሚከፈልሽ ማይገባበት ቦታም እኮ ለኑሮ ማሸነፍ ስንል አልፈነዋል ብዙ ነገር። ስለዚህ ይሄ ማለፍ አይከብደኝም አልኳትና ችግር የለም አንድ ቦታ ብቻ አስገብኝ አስቀይሪ አልኳት። ከዛ እሺ አለች። ሊገባ ስል እቺ ጥጋበኛ ናት ትለኛለች። በዛ እኔም ደግሞ ተናደድኩኝ። በቃ ተስፋ የሚያስቆርጥ ነገር ላይ ደረስኩኝ። እንዴት እንደዚህ ልትይኝ ቻልሽ ምናምን ነገር አልኩኝ። የማይገባ ንግግር ስትናገር በቃ ልንያዝ ምንም ነገር አልቀረንም። በእውነት ነው ብዬ የምልሽ ማለት የተፈጠረው ነገር እውነት ነው የሆነው ነገር ነው እያልኩ ያለሁት። ከዛ ምንድን ነው የሆንሽው ብላ ሀያት ሀያት ነው የምትባለች፣ መጥራትም አልፈለኩም፣ ግን ችግር የለውም ምን ሆነሻል መቅደስ ምናምን ነገር አለች። እንደዚህ እንደዚህ ተፈጥሯል አልኳት። ቤት ቀየረችልኝ ደውላ ማለት ነው ደላላ ቤቱን እዛው ኤጀንሲውን ቀየረችልኝ። ከዛ በቃ ሌላ ቦታ አሁን የገባሁበት የሚኖርበት ቤት ላከችኝ። ተመልሼም ወደ ኤጀንሲ አልተመለስኩም፣ ወደ ቢሮ አልተመለስኩም።
ተስማማሽ?
ተስማምቶኝም ሳይሆን አንዳንዴ እንድትችይ እግዚአብሔር ያደርግሻል። ቤቱ በጣም ከባድ ነው። በጣም ይሄ ነው ብዬ መናገር አልችልም። ስላለፍኩበትና ስለወጣሁበትም ለመናገርም ደግሞ እግዚአብሔር ስላደረሰኝ ጥሩ ነው ብለን ነው የምቀበለው እኔ በበኩሌና አራት ፎቅ ነው፣ ጽዳት ነው የሄድኩት። ምግብ አልችልም። በቃ እንደ ሆቴል ነው የምጸዳው። በየቀኑ ብቻዬ ነኝ። በእንደዛ 2 ዓመት ጨረስኩኝ። 2 ዓመት ጨረስኩኝ። 2 ዓመት ከመጨረሴ በፊት ምን ሆንኩ መሰለሽ? እዛ ቤት እንደገባሁኝ የላኩኝ ልጆች ያው ልጁም ልኮልኛል ብሩን፣ ሀያትን በእምነት ልካልኛለች። አባቴም 20 ሺህ ብር ለ40 ሺህ ብር የተቀበለ አለ። በቃ በዛ ያንን እያሰብኩኝ 5 ወር ሞላው፣ 4 ወር ሞላው። 4 ወር እንደሞላ፣ 4 ወር ራሱ አልሞላ፣ የ3 ወር ደሞዜን ይዤ ለአባቴ ላኩ። ስሜን እንዳያነሱ በተከበርክበት እንደዚህ እንደዚህ እንዳይሉ ብዬ እኔ ነኝ ደግሞ ገፋፍቼ እንድቀበል የሚያደረግኩት። ክፈል ብዬ 40 ሺህ ብር ላኩት። ከዛ 40 ሺህ ብር ለሱ ልኬ ለልጆቼ አላኩም። በዛ አጋጣሚ ከእህቴ ወስጄ አባቴ ጋር ነው አስቀምጬ የሄድኩት ልጆቼን። ከቤሩት መጥቼ አባቴ ጋር ነው አስቀምጬ የሄድኩት ልጆቼን። ከዛ በእንደዛ አይነት በሚቀጥለው ወር ደግሞ ለዚህ ልጅም የላከልኝን ላኩት። ለሀያትም 5,000 ብር ነበረ፣ 10,000 ብሩን ላኩላት። ጨመር አድርጌ ነው፣ ምክንያቱም እምነት ነው፣ እዚህ ጋር በእምነት ነው የላከችው። ከዛ በቃ የመጨረሻ ገረማት ማለት ነው። እኔ ይመጣል ብዬ አስቤ አላቅም ነበር። እንደዚህ ካደ አመሰገነች። አለፈ፣ ያበዛ አለፈ። አመቱን ጨረስኩ። እኔም ኮንትራቱ ማለት ነው። ኮንትራት ጨርሼ መጣሁ፣ ወደ ኢትዮጵያ መጣሁ። ደርሶ መልስ ቲኬቴን ወስጄ፣ ሴትዮዋ ደርሶ መልስ ነው የሰጠችኝ ቲኬት ለ2 ወር ለ45 ቀን። ከዛ ወደ ዱባይ ተመልሼ ሄድኩ።
ተመልሰሽ
ተመልሼ ሄድኩና 2 አመት
እዛው ቤት ሰራሽ?
እዛው ቤት ልሰራ ስል drive እንድሰራ አደረገችኝ ሴትዮዋ። መንጃ እንድማር አደረገችኝ። መንጃ ፍቃድ። ሰራተኛዋ የ6 ዓመት ምናምን የሰራችው ሰራተኛዋ ሄደችባት። ሌላ ዜጋ ናት። ከዛ እሷ ስትሄድ በእሷ ቦታ እንግዲህ ሹፌሮች እዛ በጣም ውድ ናቸው እና ከውጭ ስትቀጥሪ በጣም ውድ ነው። ከዛ ላስለምድሽና license ላስጀምርሽና ትሰሪያለሽ ወይ ስትል እኔም ጽዳቱ ከብዶኝ ስለነበር በቃ ከሴትዮዋ በጣም ተግባብተናል። እንደ ቤቴ ነው የምኖረው። የሚገርምሽ ነገር ምንም ነገር እናገራለሁ። እኔ ደግሞ ስናገር ግልጽ ነው ማውራሽ። ከደከመኝ እያየችኝ ስራውን አቁሜ መጥቼ ነው የምበላው። ስበላ እነግራታለሁ። እኔ እንደዚህ አይነት ቦታ አልጨረስኩም፣ ግን እርቦኝ ደክሞኝ ገብቻለሁ። ተኝቼም እነሳለሁ። ሶስት ሰራተኛ ነው የምሰራው ቤቱ እና
መኖሪያ ቤት ነው ግን ይሄ ሁሉ?
አዎ መኖሪያ ቤት ነው፣ ግን ምግብ order ይሰራል፣ ቡፌ ይሰራል፣ order ይሰራል። ምግብ በየጊዜው order ኦች ምናምን ይወጣሉ። በጣም።
በቀን ሶስት አራት ቢፌ የሚወጣበት ሰዓት ነበረ። ከዛ አሁን እሷ ዋና driver የፈለገችው ምንድን ነው? ምግብ
Order ኡን የሚያደርስላት።
Order የሚያደርስላት። ያቺ 6 ዓመት የሰራችዋ ሄደች። አንዷ የእሷ ዜጋ አብራኝ ናት የምትሰራው፣ ምግብ የምትሰራ፣ ጽዳት እኔ ብቻዬ ነኝ። ላይ ሰርቼ እስከ ቤትም ድረስ በቃ ሙሉ በየቀኑ ነው የምጸዳው። በየቀኑ እንደዚህ ነው አይታ የምታየው ሴትዮዋ። በቃ ግን ክፋት የላትም፣ አትናገርሽም፣ አትከታተልሽም። ለምን እንደዚህ አልሰራሽም ምናምን ብትልም ደግሞ እኔ ግልጽ ነው የምናገረው። ሲደክምሽ ግዴታ ነው ታርፊያለሽ። ያንን እሷ ባትሰጠኝም አርፋለሁ፣ ነግራታለሁ። ለምን እንደዚህ አደረግሽም አትልም ሴትዮዋም ደግሞ። ከዛ በቃ አመነች፣ ሙሉ የቤቱን እምነት ሰጠችኝ እና መንጃ ፈቃዱን ተማርኩ።
መንጃ ፈቃዱን ተማርሽ? አልከበደሽም?
ወደ ዱባይ ሲሄድ መጻፍ እችላለሁ፣ ማንበብ እችላለሁ። አማርኛ፣ እንግሊዝኛ መጻፍ ማንበብ እችላለሁ። በሚገርምሽ ሁኔታ ግን ትንሽ እንግሊዝኛ ይከብድ የለ። እዛ license ኡን ስጀምር መጽሐፉ የመጣው በአረበኛና በእንግሊዝኛ ነው የመጣው። አዎ፣ የምትፈተኙ እዛ ጋር ከነጮች ጋር ነው። ነጮች ናቸው አብሮኝ የተማሩት እና ግራ ገባኝ። በቃ አረበኛ መናገር እችላለሁ perfect፣ ግን መጻፍ አልችልም። የመጣው ደግሞ በመጽሐፍ ነው የመጣው።
ማንበብም አትችይም።
ግማሹ፣ አዎ፣ ግማሹ አረበኛ ነው፣ ግማሹ እንግሊዘኛ ነው የመጣው። ከዛ ግራ ገባኝ። ሄጄ ተመዝግቤ መጽሐፉን አምጥቻለሁ። Already system ውስጥ ገብቻለሁ። ከመጣው በኋላ አጥኚ ብላ ዋና ዋናዎቹን አጥፋ ሰጠችኝ ማለት ነው። የመንገድ ትራፊክ ምናምን ነገር እሱ ነው። ከዛ እሱ ነበረ የከበደኝ እና ጥያቄው አፍ ለአፍ ነው እንደዚህ መጽሐፍ ምናምን ምናምን፣ ኮምፒውተር ፊት ለፊታችን ኮምፒውተር አለ። ወዲያው ሰዓት ይሰጥሻል፣ ደቂቃ፣ በዛ ነው የምትሰሪው።
ኮምፒውተር ሰርተሽ ታውቂ ነበር?
ኮምፒውተር አዎ፣ ትንሽ። ከዛ ምንድነው የተደረገው? በስልኬ ላይ translate download አደረግኩኝና እንግሊዘኛውን አልችልም፣ አማርኛውን አረበኛው አልችልም አይደለ? እንግሊዘኛውን ወደ አማርኛ እየቀየርኩኝ መፈተን ጀመርኩኝ። በጣም ፈታኝ የሆነ ጊዜ ነበረ በሚገርምሽ ሁኔታ። ግን እስካሁን ነው የምታመሰግነኝ። አንድ ፈተና አልተበላሁላትም። በእውነት አልወደኩም።
አልወደቅሽም?
የመጨረሻ ፈርታ ነበረ። ሶስቱም ፈተናዎቹን ጌታ በሚያውቀው አንድ ስህተት ሳይኖር፣ ሴትዮዋ ራሷ ገርሟት በቃ የለም እኔን ለመቀበል እሷ ናት የምታመላልሰኝ። ሻርጃ የሚባል እንትን ማሰልጠኛ አለ። እዛ እሷ ናት የምታመላልሰኝ እና ስትመጣ በቃ ለዘመዶቿ ሁላ እየደወለች፣ በእውነት ነው ብዬ የምልሽ፣ በእንደዛ አይነት ነገር ጨረስኩኝ። ከዛን ስራው እየከበደ መጣ። ውጪ ውለሽ ስትመጪ የቤት ስራው ይጠብቀኛል።
ይጠብቅሻል ስራው።
ሁለት ሰራተኛ ብቻ ቀረን፣ የለም። ያንን አሰብኩኝና ይሄ አይሆንም አልኩ። ዱባይ ቃጠሎ ነው በቃ የለም እሳት ነው። ምንም ወጥተሽ ያለ AC መኖር አትችይውም እዛ ሀገር። ከዛ እንደዛ ጠውልጌ ውጭ ወጥቼ ሲመለስ የቤት ስራ ይጠብቀኛል። እንደዛ አሰብኩኝና እንደዚህ ለኔ ደሞዙ ደግሞ የሚከፈለኝ በነበረው ነው በሚገርምሽ ሁኔታ። ለምን ብዙ ገንዘብ አውጥታ ስለ ውድ ነው እዛ እና በዛ እንትን ስለም ያንን calculate ነው የምታደርገው። ቢያንስ የምትጨምርልኝ ከአመት ወይም ከ2 ዓመት በኋላ ነው የምትጨምርልኝ። ስራው እያደከመኝ መጣ። የእውነት ነው ብዬ የምልሽ እኔ ለስራ ጎበዝ ነው ብዬ ልሻለሁ። ቅድምም ብዬ አሁንም ልድገምልሽ። የእውነት ግን
ውጭ ውለሽ ስትገቢ አየሩ በራሱ
እያቃተኝ መጣ። አይ በዚህ ከቀጠልኩኝ እኔ ራሴ ነው መኖር የምችለው። እንዴት ነው ከዚህ በኋላ የኔን ህይወት ማንም አይኖርም። ሰው በትንሹ ሰርቼ ጽዳቴ ወደ ጽዳቴ እንዲመለስ አልኩኝና ስራውን አልፈልግም አልኳት። በቃ ውስጧ እንትን አለ፣ ተቀየረ። ከመጀመሪያው የነበረው ነገር ተቀየረ። ስትቀየር ግን
የቤቱንም ስራ የውጭውንም ነው የምትሰሪው።
እንደዛ ነው መሆን ግን ያለበት። መጀመሪያ ሶስት ነን እኛ ብዬሻለሁ አይደል? እኔ ጽዳት ነኝ፣ ምግብ ምሰራለች፣ ሹፌሯ አለች። ሹፌሯ order ታደርሳለች፣ ቡፌ ታደርሳለች፣ ልጆቹን ትምህርት ቤት ታደርሳለች። ስራዋ ነው በቃ፣ የቤት ስራ አይመለከታትም። አሁን ውጭም ቤትም እኔ ሆንኩኝ። ያ ከበደኝ። የመጨረሻ በእንደዛ አይነት 2 ዓመት ጨረስኩኝ ማለት ነው። አሁን ድጋሚ ሳልነግርሽ ያለፍኩት ነገር ነበረ። አባቴ ሲልከኝ በሱ ማለት በእምነት ብር እልክለት ነበረ መጀመሪያ ማለት ነው። ያንን የሆነ የሚተርፍ ነገር ቡና ምናምን ነገር ገዝቼ ቤት አስቀምጬ ነበረ። 2 ዓመት የሰራሁት ብር ማለት ነው። ከዛ ትንሽ እንትን ብር ተመቶብኛል ብሩ የቤት ውስጥ። በዛ ደግሞ መሬት ነበረ።
አባቴ ለእሷ ይገባታል፣ የእሷ ብር እኔ ላይ ጠፍቷል ብሎ ያለው ህዝብ የኛ ጎሳዎቹን ሰብስቦ ህጋዊ ሰውም አስቀምጦ መሬት ሰጠኝ። አንድ 600 ካሬ እዛው ሆኜ ለእረፍት መጥቼ ያልነበረ መሬት ሰጠኝ። መሬት በሰጠኝ ላይ እኔ ደግሞ ቤት ሰራሁበት። ቆንጆ ቤት 30 ሰራሁበት። 30 ቆርቆሮ በሲሚንቶ አድርጌ በምናምን በቃ በልሽ ቆንጆ አድርጌ ሰራሁት። Finishing ኡ ምናምን አልቆ ነው የመጣሁት አሁን። እና ያንን ስራ ጀመርኩ። በሁለተኛው ዓመቴ ላይ ቤት ማሰራት ጀመርኩ። የመጀመሪያው ተመቶብኝ የለ፣ በሁለተኛው ዓመቴ ላይ የሰራሁትን ገንዘብ ቤት ሰራሁበት እና አባቴ ታሞ እሱን አሳከምኩት። እና ተመልሰሽ ትመጫለሽ ወይ አለችኝ ሴትዮዋ። አዎ እመለሳለሁ።
ይሄ ስራ በቃኝ ካልሽ በኋላ ነው?
ካልኳት በኋላ እንግዲህ ይጠይቁሻል። እንደዚህም ሆኜ እሰራለሁ ካለች ተመልሳ ትመጣለች፣ ወይም ደግሞ ካለች ይጠይቁሻል። ያው already አንቺ እንትኑ ኮንትራቱን ስጨርሽ ይጠይቁሻል። ልመጣ እችላለሁ። በቃ ተነቋቁረናል። ትንሽ እውነት እኮ ነው ደግሞ የሰው ልጅ ይዝላል እኮ፣ የፈለገ እንትን ብትይም ከአቅምሽ በላይ ሲሆን ወይም ደግሞ የምትሰሪውን ያህል ብከፈልሽ እኮ ችግር የለውም፣ ትንሽ ጊዜ ብሰራ እኮ አርፋለሁ ትያለሽ። በነበረኝ 1500 ድርሃም ነው የምትከፍለኝ። በዛ ነው የምሰራው ሁለት ስራ። ከዛ አይ አልኩኝ፣ መጥቼ ሌላ ቦታ መቀየር ፈለግኩኝ እኔ ማለት ነው። ከዛ ሰራተኛ ልታመጣ እቃ አዘጋጂ አለችኝ። እቃዎችን አዘጋጀው። አንድ ሁለት አንድ ሁለት እያልኩ ለአይኔ ደስ ደስ የሚሉትን እቃዎቹን መገዛዛት ጀመርኩኝ። ከዛ ባርሜል ገዛው። ባርሜል ገዝቼ በባርሜል ውስጥ ማጠራቀም ጀመርኩኝ። አጠራቀምኩኝ። ከዛ የተረፈ ደግሞ በካርቶኒ ውስጥ፣ ያው እንግዲህ 2 ዓመት ነው እያጠራቀምኩት እቃውን ማለት ነው። ከዛ ቲኬት ጊዜ ደረሰ። ቲኬት ተቆረጠልን።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የ2018 የአዲስ ዓመት እቅድ ልንገራችሁ። ቤተሰቦቼን ወደ 1 ሚሊዮን ማድረስ ነው። ይህ መቼም ከባድ ይሆናል ብዬ አላስብም። ምክንያቱም በሸገር ኢንፎ ሚዲያ የምንለቃቸውን ቪዲዮዎች የሚመለከቱ 60% የሚደርሱ ቤተሰቦቻችን subscribe ያላደረጉ ናቸው። ስለዚህ እናንተ በዚህ ሰዓት ይህንን ቪዲዮ የምትከታተሉ subscribe የምትለውን button ነካ ካደረጋችሁ ይህንን እቅዴን ታሳኩልኛላችሁ። ስለዚህ በቅርቡ 1 ሚሊዮን ለመድረስ እንድንችል እናንተ subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe እንድታደርጉ በአክብሮት ነው የምንጠይቀው። ሸገር ኢንፎ ሚዲያ ትክክለኛና ተአማኒ የሆኑ መረጃዎችን የምታገኙበት ነው። እናመሰግናለን።